ቅውስ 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 እያልኩኝ መብራቱንም ድምፁንም አጥፍቼ ቀስ ብዬ ተደብቄ በደረጃው እየወረድኩኝ ነው። ምክንያቱም ከተያያዝኩኝ ባለባበሴ ላይ አስተያየት ይሰጠኛል ወይም ደግሞ አባያ ልበሺ የሚል ቀጭን ትዕዛዝ ይተላለፋል ማለት ነው። ልክ እንደ እናት። እዚህ ጋር ደግሞ እንደምታዩት የከንፈሬን ድንግልና አስወስጄዋለሁ ወይም ደግሞ ወስጄዋለሁ ልበል። Anyways የተቀባሁት የከንፈሬ ሊፕስቲክ አያምርም ብላኝ ጓደኛዬ እያስለቀኩት ነበረ። እምቢ ብሎኝ ነበር። ምክንያቱም 24 ሰዓት የሚቆየው ነበር። እምቢ ብሎኝ በወይራ ዘይት በምን በምን ብዬ ነው ያስለቀኩት እና ከዛ በኋላ ደግሞ የእንቅልፍ ሰዓቴ ስለነበረ እንቅልፌን ስላልተኛሁኝ እንዳልረበሽ እንደምንም ብዬ ማኪያቶ ሰርቼ እዚች ጋር ደግሞ ቅብጥ ቅውስ እያልኩኝ ማኪያቶዬን እየጠጣው ነበረ። እዚህ ጋር ፎቶ ለመነሳት ስቀብጥ ለካ ቪዲዮ ነበርና ብቻ ለማንኛውም ከጓደኞቼ ጋር ከቤት ከመውጣቴ በፊት እንዲህ እንዲያ እያልን ቅብጥ ቅውስ እያልን ነበር። ቤት ውስጥ እየረበሽን ነበረ። በዛም በዚህም ብዬ ብቻ ተደብቄ ሳልያዝ አምልጫለሁ። አባያ ሳለብስ ለራስሽ አይደል እንዴ የምትለብሺው ለሷ ነው ወይ ልትሉ ትችላላችሁ። ነገር ግን እንደ እናት ባለባበሴ ዙሪያ ላይ አስተያየት ትሰጠኛለች። በጣም ነው የምወዳት፣ በጣም ነው የማከብራት። ሆኖም ሳለ ግን አምልጫለሁ ማለት ይቻላል። አባያ አልጠላም፣ እለብሳለሁ እኮ ብዙ ጊዜ፣ ግን አንዳንድ ቦታ ላይ ደግሞ አልለብስም። በቃ አንዳንድ ቦታ ላይ እንደዚህ ይቆላኛል፣ ቆልት ያደርገኛል። በቃ እኔ እንጃ፣ እኔ ራሱ እኮ ፈልጌው አይደለም፣ በጣም ነው መልበስ የምፈልገው ምናምን፣ ግን ውስጤ ላይ ያለው ሌላኛው ማንነቴ በጣም ያስቸግረኛል። እና ለማንኛውም የት ለመሄድ ነው የሁሉ መቁላላት ትሉ ይሆናልና በዛም በዚህም ብለን ተፈላልጠን ይሄ
ውስጥ ቢኖር የፍቅር ስሜቱ አይልም አልወድሽም በገዛ አንደበቱ። ልፋት ይገርማል እሱ ለማሳመን ልቤ ያወቀው መቼም እንደማይሆን አይወደኝም።
ነበረ። እዚህ ጋር እንደምታዩት ደግሞ ሰውየው ስፖርት ስቴቴን ይዩት፣ እስከምን ድረስ እንዳየሁት ይዩት። ምን ሆኜ ነው አላፍርም? Shame እንዲህ ወንድ ልጅ እንዴት በዚህ ልክ ይታያል? ነውር እኮ ነው እንዲህ የሚያየው። ሴት ወንድ ልጅ ሴትን እንደሚያይ ነበር ማቀው። ለካ እኛ ሴቶችም ሳናስበው ለካ ወንድ ላይ አይናችንን እንገትራልና ስፖርት እየሰራ ነበር ነው። አይኔን አልነቀልኩበትም። ለማንኛውም ጓደኞቼ እንዳልታዘቡኝ ተስፋ አድርጋለሁ። እዚህ ጋር እንደምታዩት ያሰብንበት መሄድ አልቻልንም፣ ትራፊክ ስለሚበዛ አልሄድም የሚል ቀጭን ትዕዛዝ አስተላለፈ ሹፌሩ። ከዛ በኋላ ምንም ማድረግ ስለማንችል ዱባይ ሞል ሄድን። ዱባይ ሞል ሄድን፣ ዛቢል ሄደን ይሄን የመሰለ ቆንጆ ውብ ጊዜ ከስራ ባልደረቦቼ ጋር አሳልፈናል።
ወደ ላይ ተብሎ ሰው አይገደልም፣ እውነታ ቢነዳ ግን አያስገርምም። ወደኝም ወደውን ሳንወድ እኛም እናውቃለን፣ ዛሬ በተራችን እንማቅቃለን። ወደኝም ልቡ ውስጥ ቢኖር የፍቅር ስሜቱ አይልም አልወድሽም።
ከጓደኞቼ ጋር ነበርኩ። በጣም ቆንጆ ጊዜ ነበር ያሳለፍኩት። እውነት ለመናገር ለምንድን ነው በራስሽ idea ማትመጪው? ለምንድን ነው ስለ ሰው ብቻ የምታወሪው? ለምንድን ነው የምታሚው? By the way የምንሰራው ሀሜት አይደለም። እኔ ከባሌ ጋር ተጣልቻለሁ፣ ከባለቤቴ ጋር ልፋታ ነው፣ ወይም ደግሞ ትዳሬ ሊፈርስ ነው፣ አሊያም ደግሞ ፍቅረኛዬ cheat አደረገብኝ፣ አሊያም ደግሞ ብቻ የተለያየ ነገር ሰው ሰረቀኝ፣ ባሌን ቀማችኝ፣ ሚስቴ ባለገች ብሎ የሆነ ሰው የሚዲያ ሰው ሆኖ መጥቶ ሚዲያ ላይ ሲያወራ እኛ ፍርድ ቤት አይደለንም፣ እኛ ፖሊሶች አይደለንም አይደል? እሱ የራሱን ነገር ሲነግረን እኛም የራሳችንን ሀሳብ አስተያየት እንሰጣለን። እና ልክ እናንተ ቪዲዮ አይታችሁ የፈለጋችሁትን comment section ኑ ላይ እንደምትጽፉት ሁሉ እኛም ቻናል ስላለን የምንፈልገውን ነገር እዛ ላይ አስተያየት እንሰጣለን። ከቪዲዮ ካየነው፣ ከሰማነው፣ ከሆነው ነገር አንጻር የተሰማንን ያየነውን በቃ ውስጣችን ያመነበትን ነገር በቪዲዮ መልኩ እንሰራለን እና በዛ ልክ ብትረዱን። በሩታና በአብርሃም ጉዳይ ላይም በጣም ብዙ ብላችሁኛል። የነሱ አንድ መሆን አንድም ቀን ወይም የነሱ አንድ መሆን አንድም ቀን እኔ በግሌ እንደ ራሴ ስለ ራሴ ሳወራ ረብሾኝ አያውቅም። I don't care እኔ ምክንያቱም እሱን ላገባው እቅድ የለኝም እኮ፣ እኔን ሊረብሸኝ የሚችለው እሱን የኔ ላደርገው እቅድ የለኝም። እኔ ባሌን አይደለም እኮ የቀማችው። አፈቀረች፣ ወደደችው፣ የወደደችው ያፈቀረችው እሷ ናት። ግን ቤተሰቦችሽን አስቀድሚ ነው ያልነው። እና ብዙ ልጆች በዚህ ጉዳይ ላይ ብዙ ታወራላችሁ የሆነ እንዳታደርጊ እንደተባለና እዚህ ጋር እንደምታዩት ደግሞ ውሃው እየጨፈረ ነው። በጣም ነው ደስ የሚለውና ከውሃው ጋራ ሙዚቃ ነበረ። ባይ የህፃናቶች ሙዚቃ ይሄ baby ሽድድድድድ baby በጣም ነበር አብሬው ስደንስ የነበረውና በጣም ያምራል። በጣም ወይ ላይ በጣም ቆንጆ፣ በቃ ውስጣችሁ ራሱ የሚሰማውን ስሜት ማብራራት አልችልም። በጣም ወድጄዋለሁ። በጣም ደስ ይላል። By the way ዱባይ ማለት ይሄ አካባቢ እኮ ነው። ከዚህ የተለየ ነገር የለውም። ይሄ የምናያቸው እነዚህ ፎቆች ናቸው። ብዙ ጊዜ የሚያስተዋውቁት ዱባይ ላይ ያላቸው ነገር ይሄ ነው። በቃ እነዚህን ፎቆች ነው የሚያስተዋውቁትና ሌላ ነገር የለም። ዱባይ ሞል ደግሞ እንደምታዩት እነዚህ handbag ኦች እንዲሁም ቀሚሶች አሉ። ግን ዋጋቸውን ቢስሚላ በጣም ጥብስ ናቸው። በጣም ያው ዞሮ ዞሮ ዱባይ ሞል የታወቀ ነው፣ የሚጠበቅም ነገር ነውና በጣም ጥብስ ናቸው። በጣም ደስ የሚሉ ነገሮች ግን ውስጡ ላይ ያሉበት በጣም ከተለያየ ዓለም ነው ህዝብ የመጣውና ለማንኛውም እጅግ በጣም የሚያምር ጊዜ ነበር ከጓደኞቼ ጋር ያሳለፍኩት። እና ያው እዚህ ጋር እንደምታዩኝ ነው፣ ዞር ዞር እያልን ነው። እዚህ ጋር ይመስለኛል ወደ መስጂድ እየፈለኩ፣ መስገጃ እየፈለኩ ነበር። መስጊድ ሄደን ሰግደን ጨርሰን መተን ደግሞ እራት ልንበላ ነው። እዚህ ጋር እራት አዘዝን ትላላችሁ። እንብላ፣ ሀይ ሀይ እንብላ። ዋጋቸው ግን አይቀመስም። እሺ፣ ዱባይ ሞል ውስጥ ዋጋቸው በጭራሽ አይቀመስም። በዶላር ሂሳብ ስለሆነ የሚሸጡት ዋጋቸው አይቀመስም። ውጪ ላይ 20 30 ድርሃም ልትበሉበት የምችሉትን በጣም ስለ ዋጋ ታስቢያለሽ። Yes, of course አስባለሁ። እኔ በጣም ነው ሂሳብ የምመታው፣ ግን አንዳንድ ጊዜ በቃ no problem፣ ችግር የለውም፣ ለራሴ እኮ ነው፣ ለራሴ ሰርቼ ምናምን ምናምን የሚለው ነገር እንትን እላለሁኝና አንቺ ለምበዩም ራሱ ሂሳብ ታወጫለሽ እንዴ እንዳትሉኝ። አይ ላይ ትንሽ ጫን ስለሚል ነው ውስጡ አልጠበኩም። ያው ጥብስ እንደሆነ እናውቃለን፣ ዋጋቸው እያንዳንዱ ነገር በጣም ውድ እንደሆነ እናውቃለን። ግን በምግብ በዚህ ልክ አልጠበኩም ነበረ። በጣም normal የሆነ ነገር ነውና ግን በጣም ውድ ነውና አላኩል ያህል እኛ ጤና ትላለች፣ እኛ ጤና። እዚች ጋር ደግሞ እንደምታዩት ይሄ ባለጌ ሰዎች ናቸው። ግን ራቁቱን የሆነ ሰውዬ እኮ ነው ውሃ ላይ ተከሉት በባዶ ገላው። እና ጨርሰን እዚህ ውስጥ የነበረውን ጣጣ process ትላላችሁ። ዱባይ ሞል ውስጥ የነበረውን ነገር በዚህ ልክ ጨርሰን በጣም በሚያምር ሁኔታ እዚህ ጋር እየወረድን ነው። ደረጃ ላይ ነን፣ እየወጣን ነበር። ወጣን already በቃ ወጣንና እዚህ ጋር ደግሞ እንደምታዩት ቡርጅ አል ኸሊፋ ከመሸ በኋላ ነው የወጣነው፣ ከምሽቱ 4 ሰዓት ምናምንና ቡርጅ አል ኸሊፋ ብቻውን ይጨፍራል ትላላችሁ። እዚህ ጋር ደግሞ እየወጣን ነው። በቃ already እየወጣን ነው። ወጣን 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 ትላላችሁ። ጨርሰን ወጥተናል። ጨርሰናል የቀን ውሏችንን እና እዚህ ጋር ወጥተን በለን already ቤት ገባን። ተኝተው ነበር።
لا حول ولا قوة إلا بالله. شوية.